መስከረም 26 ጀምሮ ብዙ ጎብኚዎች እየመጡ እየጎበኙት ነው ያሉት። እንግዲህ አሁን ከዚህ ጀምረን እያየን እንሄዳለን ማለት ነው። 10 ቤተክርስቲያናት ናቸው እዚያ ያሉት። የትኛው የት አቅጣጫ እንዳለ የሚያሳይ ካርታ ነው ማለት ነው ይሄኛው። ላሊበላ ውቅር አብያተ ክርስቲያናት ይሄ ቤተ ገብርኤል ወይ ሩፋኤል ነው። ይሄ ቤተ አማኑኤል ነው። ይሄኛው ደግሞ ቤተ ሊባኖስ፣ ቤተ መርቆሬዎስ እና ቤተ መድኃኔዓለም እያለ እዚህ ጋራ እነዛን ቤተክርስቲያናት እዚህ ጋራ የምናሳይበት ቦታ ነው። ይሄኛው ደግሞ ቅዱስ ላሊበላ በዓላት ላይ ምን ይመስላል የሚለውን ያው ልደትን፣ ትንሣኤንና ጥምቀትን ላይ ያለውን ክብረ በዓል ሰዎች እንዲመለከቱ የተዘጋጀ ቦታ ነው። እነዚህ የምትመለከታቸው ከዛው ቦታ ላይ የመጡ ናቸው። አብዛኛውን ቦታ የያዘው scoriaceous basalt የሚባለው አለት ነው። ከዛ ነው የተሰራው። አዎ እነዚህ ናቸው የተሰራው። እንግዲህ ውሃዎችን ይዞ ውሃው በኋላ ላይ የሚያደርሰው ጉዳት ነው እዚህ ጋር የምንመለከተው እና እነዚህ ድንጋዮች ወይም ደግሞ አለቶች ከነዚህ እንደተሰራ ለማመልከት የመጡ ናቸው ማለት ነው። ይሄኛው ስፍራ ደግሞ ጥንታዊ እደ ክታባት ወይም ደግሞ ጥንታዊ manuscript ኦች ስለ ቅዱስ ላሊበላ ምን ይላሉ የሚለው የተዘገበበት ስፍራ ነው። እስከ 15ኛው መቶ ክፍለ ዘመን ድረስ ስለ ቅዱስ ላሊበላ ብዙም የተዘገበ ነገር የለም። ከዛ በኋላ ግን በርካታ ጽሁፎች ተገኝተዋል። ስለዚህ እዛ ቦታ ላይ ስላለው ስለ ቅዱስ ላሊበላ የሚዘግብ ነው ማለት ነው። ልክ በተመሳሳይ የተሰሩትም እነ ይምርሃነ ክርስቶስ በ12ኛው ክፍለ ዘመን፣ እነ ደብረ ዳሞ በ6ኛው ክፍለ ዘመን መሰራታቸውን ያው ታሪኩን የሚያትትበት ቦታ ነው ማለት ነው። ይሄ ቦታ እዚህ ጋራ ስዕሉ ይታያል። ስብሰባ ላይ ነው አይደል ያሉት? አዎ፣ ቅዱስ ላሊበላ ከቀይት ጋራ ቁጭ ብሎ ሲነጋገር ነው የሚያመለክተው፣ ስብሰባ እያደረጉ ማለት ነው። በኋላ ቦታውን ከሷ ገዝቶ እንደሰራ ነው የሚነገረው እና ያው በስምምነት ላይ ነው ቁጭ ብለው እያናገሯት ነው የሚያሳየው። ከዛ በኋላ በዚህ ተራራ ላይ እንደተሰራ ይነገራል ማለት ነው። አዎ፣ ቅዱስ ላሊበላ እንግዲህ ውቅር አብያተ ክርስቲያናት ከየት ተነስቶ የት ደረሰ፣ ከእንደገና ምን ገጠመው፣ የገጠመውን ጉዳቶች እንዴት እንደተሰሩ የሚያመለክት ቦታ ነው። ውስጡ ደግሞ ገብተ ውስጡ ምን ይመስላል የሚለውን ነገር የምናይበት ስፍራ ነው ማለት ነው። እንግዲህ ይሄ HoloLens ነው፣ mixed ነው። Reality ውን እየተመለከተን ምስል ከሌላ ቦታ አምጥቶ mixed አድርጎ ነው የሚያሳየን። ብዙ ውጣ ውረዶችን አይተውበታል ሲሰሩት ባለሙያዎቹ ሲነግሩን ወደ 30 ሺህ ፎቶ ነው የተጠቀሙት። ወደ 700 ደግሞ scan station ተጠቅመዋል። 10 terabyte ደግሞ data ተጠቅመዋል ማለት ነው። እና ብዙ የተደከመበት ስራ ነው።
ላሊበላ በጣም ብዙ ጊዜ ሄጃለሁ እና በጣም የተደነኩት ነገር ይሄ ነገር ላሊበላ መኖር ነበረበት እል ነበረ። ቢያንስ ወደ 11 ጊዜ ሄጃለሁ፣ ግን ያልገባኝ ነገሮች ነበሩ የእውነት ማለት ነው። እንደ አፈ ታሪክ ከላይ ወደ ታች ነው ቤተ ጊዮርጊስ የተሰራው ሲባል እንደ አፈ ታሪክ ነበርና የእውነት ነው ግን እል ነበረ እና የእውነትም ብዙ ገባኝና በጣም አደነኩት። የእውነት በደንብ ነው የሚያስረዳው ይሄ ነገርና ያለንን አቅምም የሚያሳይ ነው ምን ያህል እንደነበረን የላሊበላ ንጉስ እንዴት እንደነበረ አቅማችንን የሚያሳየበት ነውና በጣም ነው ደስ ያለኝ የእውነት።
በአጋጣሚ አልጎበኘውም፣ ግን ዛሬ እንደ ጎበኘሁ ነው የምቆጥረው። እዛው እንደተገኘሁ ያለው የመሰለኝ በተለያዩ ምክንያቶች ባልሄድም ግን ብዙ በጥልቀት በታሪክ ስለማውቀው ያው ሀገሬም ስለሆነ ዛሬ ደግሞ እዚህ በዚህ አጋጣሚ ተገኝቼ ይህንን ደግሞ ስመለከት እጅግ የተለየ ስሜት የሚከት ነው። እዛው ራሱ live እንዳለህ አይነት ስሜት ነው የሚሰማ። እኔ ይመስለኛል ይሄ እኔ እዚህ ሀገር ለመጀመሪያ ጊዜ ነው እንደዚህ አይነት ነገር ያየሁት። ለጥበቡ አንድ step ወደፊት እንዲሄድ ያደርጓል ብዬ አስባለሁ ይሄኛው ቴክኖሎጂ።
አዎ አይቻለሁ። ሙዚየሞች ላይ ፓሪስ ውስጥ ሙዚየሞች ላይ አይቻለሁ እና ገርሞኛል እዚህ ማየቴ።
እዚህ ያየሁት እንዴት ነው የተሰራው? ቤተክርስቲያኑ የላሊበላ የሰራሁት ያየሁት እና እንዴት ነው የተሰራው? በምንድን ነው የተሰራው? አየሁ። በጣም ነው ደስ የሚለው።
እኔ አሁን ልጆቼን ከምንም በላይ ውጪ ተሂዶ ከሚጎበኙት ኢትዮጵያ ውስጥ የሚጎበኙት ነገር እንዲደሰቱ አደርጋቸዋለሁ። የእውነት ቅድሚያም እንዲሰጠው አደርጋለሁ። በጣም ቀላል በሆነ ነገር ሄደን የምናያቸውና ብዙ ጊዜ ላሊበላ ሲሄዱ ወይም የተለያዩ ቅርብ የሆነ ቦታ ሄደን ባጭሩ ሄደው ሲያዩ እንዲረዱት አደርጋቸዋለሁ። ይሄ ማለት የኢትዮጵያ ነው፣ የኛ ነው። ይህን ነገር ከምንም በላይ ለምን የውጭውንም ስለሚያዩት ማለት ነው። ይሄም በጣም ተለፍቶበት የተሰራ ነው።
በተለያየ አጋጣሚ ሳይሄዱ የቀሩ ሰዎች ወደፊት ሊሄዱ ይችላሉ በግንባር ግን እስኪሄዱ ድረስ ይህንን ኤግዚቢሽን በሚያዩበት ጊዜ እርግጠኛ ነኝ almost የመሄድ ያክል እዛው የመገኘት ያክል ስሜት ይሰማቸዋል ማለት ይቻላል። ከዛ ብዙ የማይተናነስ አይነት ስሜት ይሰማል። ምክንያቱም ውስጡ ገብተናል ከሆነ already ውስጡ ገብተን መነካት ምናምን የቀረን እንጂ ሁሉ ነገር ውስጡ ገብተን አይተናልና ይሄ ከፍተኛ አስተዋጽኦ ያደርጋል። ስለዚህ ለሚጽፉ ሰዎችም ይሁን ለተመራማሪዎችም ይሁን ምናልባት እድሉን ያላገኙ ሰዎች ይሄን ኤግዚቢሽን ማየት ከፍተኛ የሆነ ግብአት የሚያገኙበት ይመስለኛል።
አጌ እኔ በጣም ነው ደስ ያለኝ እዚህ ቦታ ላይ በመገኘቴና በመጎብኘቴም ሰዎችን በማናገሬ በጣም ነው ደስ ያለኝ። ግን ምን ጥርጣሬ ፈጠረብኝ መሰለህ? ምናልባት ላሊበላን ያልጎበኘ ሰው እዚህ መጥቶ ይህን ነገር ያያል፣ በቃኝ እዛም ምን አስኬደኝ ሊል ይችል ይሆን እንዴ ብዬ ጠረጠርኩኝ።
እኔ ደግሞ በተቃራኒው ነው የማስበው። የምታየው ነገር ሳይንሳዊ ሀተታ ነው። የኪነ ህንፃ ሀተታ አለው፣ geological ሀተታ፣ የስነ ምድር ሀተታ አለው። ከየት ተነስቶ የት ደረሰ የሚለውን በደንብ በጥናት ተደራጅቶ የሚተርክ ነገር ነው። Virtual show ም ላይ ስትሄድ virtually experience እንድታደርገው እድል ይሰጥሃል። ይሄ ሁሉ ግን ድካሙ appetite መፍጠር ነው። ያንን ትልቅ ታሪካዊ ቦታ በአካል ተገኝቶ experience ለማድረግ appetite ፍላጎት መጨመር።
መጨመር
ይህንን ኤግዚቢሽን ያዘጋጁት የኢትዮጵያ መንግስትና የፈረንሳይ መንግስት ተባብረው ነው። የላሊበላ የጥገና ፕሮጀክት እና የጁብሊ ፓላስ ፕሮጀክት አንዱ አካል ነው። ይሄ በሁለቱ ሀገራት መካከል በተደረገ የአብሮነት ስምምነት፣ የሁለትዮሽ ስምምነት የተደረገ ፕሮጀክት ነው። ላሊበላ ጥገና ከመደረጉ በፊት ያ historical site ከመጠገኑ በፊት ጥናት ያስፈልጋል። ለመጠገን ማጥናት አለብህ። ይሄ ጥናት ውጤት ነው። ስለዚህ ከዚህ በኋላ በሚደረጉ እንደምታውቀው ሀገራችን ላሊበላ ብቻ አይደለም ያላት፣ በጣም ብዙ ታሪካዊ ቦታ፣ ብዙ ታሪካዊ ኪነ ህንፃ፣ ብዙ ታሪካዊ ስፍራ ያለን ሰዎች ነን። ስለዚህ በሂደት እነዚህን digitize እያደረጉ እነዚህን ታሪካዊ ቦታዎች እና ቁም ነገሮች digitize እያደረጉ ለከተሜው ማስተዋወቅና መሰነድ ተገቢ ነው። የእነዚህ የስነ ጥበብ ተቋማት መመስረት አብዩ ዓላማ ይሄን መስራት ነው።
ኃላፊነታቸው
አዎ በቃ ይሄን መስራት ነው። ለተደራሽ ማድረግ፣ ታሪካችንን ለፀሐይ ማውጣት፣ ተሸፍነው ያሉ ታሪካችንን የታሪክ ሀብታችንን expose እያደረግን ከእሱ አንዳች ትርፍ ማግኘት። በጣም በብዙ ወጪ የተሰራ ኤግዚቢሽን ስለሆነ ከታሪካችሁ መታችሁ ተማሩ፣ መታችሁ ተደሰቱ፣ ከራሳችሁ ጋር ተዋወቁ።
ለተመልካቾች ነው።
ቀደምት አባቶቻችን ገናናነት፣ ታላቅነት ምን እንደሆነ ግንዛቤ የሚሰጥ ስለሆነ ኑና ተመልከቱ እንላለን።
አይ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
በጣም አመሰግናለሁ።
እሺ።
ተመልካቾች፣ በእንጦጦ የስነ ጥበብ ማዕከል የነበረኝ ቆይታ ይህን ይመስላል። የ virtual exhibition እንግዲህ አብዛኞቻችሁ ካሁን በኋላ ያልጎበኛችሁ ትጎበኛላችሁ ብዬ አስባለሁ። ስቱዲዮ እንገናኝ፣ አብራችሁ ነው።